ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ በኢትዮጵያ ትልቁ ችግር የመንግስትና የፓርቲ ሚና መደበላለቅ እንደሆነ ብዙ ጊዜ አንስተሃል። ዛሬ ይህን በሰፊው እንወያይበታለን። የመንግስትና ፓርቲ ግንኙነት በሚገባ እንዲበየን መጠየቅ የሚቻለው በመድብለ ፓርቲ ስርዓት ውስጥ ይመስለኛል። ነገር ግን ከፈቀድህ ወደ ኋላ መለስ ብለን በኢትዮጵያ የመንግስትና ፓርቲ ግንኙነት ምን መሳይ ነበር? በኢህአዴግ የስልጣን ዘመንስ ምን ሆነ? ይሄ ምን ችግር አመጣ? ለወደፊቱስ ምን የሚበጅ ሀሳብ ማንሳት እንችላለን? በእነዚህ ላይ።
በጣም ትልቅ እና ዋናው ቁልፍ ጉዳይ የዚህ የእኛ ሀገር ቁልፍ ጉዳይ ይሄው ነው። ለውጥ በዓል ነው እንደ ድሮው ምናልባት እንደውም አንድ ዛሬ ዛሬ የነተበ ትርጉም ያጣ ቃል ልንገርሽ፣ democratization የሚባል ነገር ነበረ። በቃ በድኑ የወጣ ውጤት የሌለው እና democratization ግን እንደዚህ እኛ ዛሬ ያው ቢወቅጡት እምቦጭ ስለሆነብን ነው እንጂ democratization ማለት የተለያዩ ሀሳቦች በህጋዊ መንገድ የሚብላሉበትና የሚፋጩበት፣ ብይኑን ለህዝብ ድምፅ የምትሰጭበት፣ በህዝብ ድምፅ የምትገዥበት፣ ያ እንደገና መመርመር ቢያስፈልግ በዛው ስርዓት ውስጥ እንደገና የሚታይበት የማይታፈርበት ነው። ግን ይሄ ዝም ብሎ እኛ እንስማማ በሚል አይመጣም። አገሪቷ ውስጥ ያለው የሰራ አካላታችን፣ የመንግስት የሰራ አካላት ከአንድ ወገን ወይም ፓርቲም ሆነ ከፓርቲ ይዞታነት፣ ደባልነት፣ ተቀጥላነት ነፃ መሆን አለበት። ኢትዮጵያ ውስጥ ያለው ብልሽት፣ ኢትዮጵያ ውስጥ ያለው ችግር፣ ኢትዮጵያ ውስጥ የደረሰው ጣጣ ይህንን ነው። አብይ አህመድ መጥተው አንደኛ እርስ በርሳችን ያለብንን የጠላትነት ፖለቲካ እናስወግድ። የጠላትነት ፖለቲካ ማለት አንተ እኔ ብቻ እንጂ አንተ ለኢትዮጵያ አታስፈልግም፣ እኔ ወዳጅ ነኝ፣ አንተ ጠላት ነህ፣ የኢትዮጵያ ጠላቶች አይ ኢትዮጵያን ምናምን እየተባባለን መባባለን እንተውና የሁላችንንም ሄደን ፍርድ ቤት አጣርተን አይደለም፣ የሁላችንንም አስፈላጊነት የኢትዮጵያ ፖለቲካ አስፈላጊነት እንወቅ። የሁላችንን አስፈላጊነት የምናውቀው ደግሞ የኢትዮጵያ ሰላም ይሄንን ይፈልጋልና አንተ ምትለውን እኔ ልስማ፣ እኔ የምለውን አንተ ስማ፣ በሁለታችንም መካከል የተጭበረበረ ነገር ካለ ይጥራ፣ ህዝብ ይወስነው ነው። ይህንን ለማድረግ ግን አገሪቷ በሙሉ ይህንን የሰራ አካላቷን የበከለውንና ያበላሸውን ነገር ከአንድ ፓርቲ ጋር የተዳበለውን አንድ ፓርቲን ሁለመና ያደረገውን ነገር ማጥፋት አለብን ብለው ስለዚህ ገለልተኛ በሆነ አውደ መንግስት ላይ ዲሞክራሲን እንገንባ። ዝም ብለን ለአንድ ፓርቲ በጎ ፈቃድ አንስጠው፣ እሱ ሲያኮርፍ የሚታጣ አናድርገው ነው። ስለዚህ የኢትዮጵያውያን ጥሪ፣ አብይ አህመድ ያደረጉት ጥሪ ይህንን ዲሞክራሲን እንገንባ፣ ዲሞክራሲን ደግሞ ገለልተኛ በሆኑ አውታራት ላይ እንገንባ የሚል ነው። ይሄ ነው ትልቁ ሽግግር ማለት። Democratization ማለት ወደ ዲሞክራሲ እንሄድ። ዲሞክራሲ ስንል ደግሞ የፖለቲካና የሲቪል መብቶች በሚያረጋግጥ የህግ የበላይነትን በሚያከብር ድባብ ውስጥ ሰላማዊና ህጋዊ ውድድር ላይ የተመሰረተ የፖለቲካ ተሳትፎ ወደሚያረጋግጥ ስርዓት እንግባ ነው። ይህንን ለማድረግ ዝም ብሎ በአንድ ጊዜ አይሆንም። ሁሉንም ጥያቄዎች መቀበል አይቻልም። ዛሬ ምርጫ እናደርግ ማለት አይቻልም። ይህንን ሳታጠሪ፣ ይህንን ብልሽት ሳታደርጊ እና ሁሉም አስተሳሰብ፣ ሁሉም ዝንባሌ፣ ሁሉም አመለካከት ዝንባሌ ብቻ አይደለም፣ የስልጣን ፍላጎትና ውድድር ጭምር በውድድር በሰላማዊና ህጋዊ ፉክክር የሚያስተናብር ዲሞክራሲ እናፍጠር የሚል ጥያቄ መጀመሪያ የተለያዩ ሀሳቦችን መስማት ይፈልጋል። ያ ጥል የሌለው ጠብ የሌለው ክርክር ማዳመጥ ይፈልጋል። ጠብ የሌለው ክርክር ማለት ሀሳቦቹ አይጣሉም፣ ጠብ የላቸውም ማለት አይደለም። ግን ሰዎቹ ሀሳቦቹን በማንሳት ምክንያቶች ብቻ ይሄ የሀገር ጠላት ነው፣ ይሄ የሀገር ወዳጅ ነው የሚባል ነገር መኖር የለበትም። ይሄንን ሰው ይውሰደውና በዚህ ላይ ይደረግ ነው። እና በዲሞክራሲያዊ መብቶችና ነጻነቶች መቻቻል ውስጥ መኗኗርን መሰረት እናስይዝ፣ በዛ ላይ እንረባረብ፣ ችግርም ሲመጣ በሰላማዊና በዲሞክራሲያዊ መንገድ መፍታትና ውጤቱንም መቀበል እንልመድ ነው አሁን ያለንበት የሽግግር ወቅት ጥያቄ።
ግን ከዚህ በፊትም አንድ ሌላ የሽግግር ወቅት አሳልፈናል።
አዎ።
ቀድሞ ከነበረው ኢሰፓ አንድ ፓርቲ ነበር። ከዛ ወደ ኢህአዴግ የነበረው የዲሞክራታይዜሽን ሽግግር።
ወደዚህ መጣን። ወደዚህ መጣን። ልብ አድርጊ። ከ1966 ዓመተ ምህረት ጀምሮ፣ ከ1966 ዓመተ ምህረት ጀምሮ ኢትዮጵያ ውስጥ ተገትሮ የቀረው ዲሞክራሲ ተገትሮ የቀረው ከቡድን ይዞታነት ነፃ የሆነ አገዛዝ መገንባት ችግር ስለሆነብን ደርግ እንደዛ አደረገው። ከዛ በፊት በግለሰብ ላይ ወይም በሌላ እምነት ላይ የተመሰረተ የቡድን ገዥነት ነበረ። እሱ ሲከዳቸው፣ ወታደሩ ሲከዳቸው ኃይለ ሥላሴ ወደቁ። ከዛ በኋላ ደርግ በመንግስቱ ኃይለማርያም አምሳል እና በኢሰፓ አምሳል ይሄንን ፈጠረ እና ደርግን አስወገደ። ደርግን አስወገደው ኢህአዴግ በሰላማዊ መንገድ ይሄንን ትግል ማድረግ ስለተከለከልኩ ነው ብሎ ነው። ሰላማዊ መንገድ ከዛ በኋላ ሁልጊዜ የምናነሳዋለን። በዛ ጊዜ ግንቦት 20 አልፎ ሰኔ ላይ ኮንፈረንስ፣ የሰላም ኮንፈረንስ በሚደረግበት ጊዜ ጠቅላይ ሚኒስትር ፕሬዚደንት መለስ ዜናዊ በወቅቱ ትግሉ የጦርነቱ አከተመ እንጂ ትግሉ አይደለም ያከተመው። አሁን ያ ጦርነት አክትሞ ሰላማዊ ትግሉ ይቀጥላል ብለው ቀጠሉ። ነገር ግን እዛ ላይ የተኮላሸው ምንድን ነው? ኢህአዴግ ከጦርነት ወጥቶ ወደ ሰላማዊና ህጋዊ ትግል ውስጥ ሙሉ በሙሉ አልገባም። ህጋዊና ሰላማዊ ዲሞክራሲያዊ ትግል የሚጠይቀውን ባህሪና አያያዝ አላደረገም። ከሱ የተለዩትን ነገር የመንግስት ዋና ስራ አድርጎ ተቃዋሚዎቹን ከመጀመሪያው ጀምሮ ማግለል፣ ማሳደድ ተጀመረ። በዛ ምክንያት የኢትዮጵያ ትግል እንደዚሁ ከሸፈ። አሁንም በአብይ ጊዜ ያለው ይሄንን ይሳካልናል ወይ? በዚህ ሰላማዊ ትግል ውስጥ ይሳካላቸዋል እሳቸው ብቻ ሳይሆን ሌሎቹም በመጋቢት 24 ቀን በዓለ ሲመት ንግግራቸው 2010 ዓመተ ምህረት ላይ ጥሪ ያደረጉላቸው እነሱ ገና ሳይመጡ የፖለቲካ ፓርቲዎች ይሄንን ችግር ይረዱላቸዋል ወይስ ብቻ ሳይሆን የራሳችን የጋራ አደራ ብለው ይወስዱታል ወይ? ምንድን ነው ያሏቸው? ክቡራን የተፎካካሪ ፖለቲካ ፓርቲ አመራሮች፣ ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ዛሬው ሳይሆን ኢህአዴግ ውስጥም መፈናገጥና መገለባበጥ ሳይደርስ ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም፣ አማራጭ ሀሳብ አለኝ ብሎ እንደመጣ አገሩን እንደሚወድ የዜጋ ስብስብ ነው። ስለዚህ ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ፣ የተመቻቸና ፍትሐዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለ በመሆኑ ስለ ሰላምና ፍትህ በልዩ ልዩ መንገድ የምትታገሉ የተፎካካሪ ፓርቲ መሪዎች አብሮነታችንና ሰላማችንን አደጋ ላይ የሚጥሉ፣ ብሔራዊ ጥቅሞቻችንን አሳልፈው የሚሰጡ የአስተሳሰብ መስመሮችን በአርቆ አስተዋይነትና ሀገራዊ ፍቅር በሰጥቶ መቀበል መርህ የተሻለ የፖለቲካ ባህል ለመፍጠር የምናደርጉ ጥረት እንድታግዙ ጥሪዬን አስተላልፋለሁ። ነበር የተመቻቸና ፍትሐዊ መወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለው መሆኑ። ዛሬ እዚህ በደረስንበት ቦታ ከጽኑ ፍላጎት በላይ የተለያዩ ማሻሻያዎች ተደርገዋል። ይሄንን የተወዳዳሪዎች ሜዳ ከፓርቲ ብልሽቱን ለማጽዳት ብዙ ነገሮች ተወስዷል። እሱን በኋላ ዘርዘር አድርገን እናየዋለን። እና ይሄ ከቡድን ይዞታነት ነፃ የሆነ አምደ መንግስት፣ አውታረ መንግስት፣ state የሚባለውን ነገር የኢትዮጵያ ችግሩ በመንግስትና በፓርቲ መካከል ያለውን ልዩነት ብቻ ሳይሆን የተመረጠ መንግስት ተመርጦ የሚያውቅ ከሆነ የሚይዘውን government ቦታ እንኳን ከ state ከአውታረ መንግስቱ ከአምደ መንግስቱ ጋር የምንናገርበት አማርኛ ቃል እንኳን የለንም። አሁን ስንፈልግ ሀገርና መንግስት መስተዳደርና ምናምን እያልን ነው የምንሄደው። እና ዛሬም በጣም ከባድ ግን ገና ከመጀመሪያው የጠቅላይ ሚኒስትር አብይን ፈቃድ ብቻ ሳይሆን ቁርጠኝነት፣ ቁርጠኝነት ብቻ ሳይሆን ተከታታይ እርምጃዎች ያገኘ አንድ ዘርፍ ነው። ይሄ ሀገሪቷን የተበላሸ አሰራር ማለትም በፓርቲ ወገንተኝነት የታጠነ በቃ የተሰራውም ከሱ የሆነ ይህንን አምደ መንግስት ነፃ የሆነ ማንም በውድድር የሚመጣ ሰው የሚቀመጥበት የተመረጠ ሰው እዛ ቦታ ላይ ለመቀመጥና የመከላከያውን የደህንነቱን ለማዘዝ ማነው እሱ የእኛ ነው የእነሱ የሚባል ነገር የሌለበት እንዲሆን ለማድረግ ያ ለማንም ለምንም ያልተሰራ በህጋዊ መንገድና በዲሞክራሲያዊ መንገድ ለተመረጠ ብቻ የሚያገለግል መሆን አለበት። እና
እንግዲህ ሁለቱ የጠቀስካቸውን ተቋማት ነው።
ሁለቱ ብቻ አይደሉም። ሁሉም ተቋማት መንግስት ሲለዋወጥ፣ በምርጫ ሲለዋወጥ የሚቀየርና ዘላለም የሚኖር ስርዓት አለ።
አብዱሱማ በህገ መንግስቱ መሰረት ያለውን ህጋዊ ሁኔታ ነው። አሁን reality ውን ነበረ ማለት እሺ።
Reality ውማ እሱ አልሆነም። እሱን አሳይሻለሁ። እና የሀገራችን ውስጥ ግን እንደዛ እንዳልሽው በህገ መንግስቱ እርግጥ ነው ህገ መንግስቱ ውስጡም እንደዚህ አድርጎ ይህንን ጥርት አድርጎ የሚል ነገር ከእምነታችን የተነሳ ብዙ የለንም እና ብናነበውም እሱን አያሳየንም። ምክንያቱም የሚያሳየን እንደሄደው ነው። እና ሀገራችን ውስጥ ያለው ችግር ምንድን ነው? ገዢው ቡድን ፓርቲም ሆነ ሌላ ቡድን ወይም ግለሰብም ቢሆን ራሱ የመንግስቱን ኮርቻ ላይ የተቀመጠ ብቻ ሳይሆን ራሱ አምደ መንግስት ነው። ራሱ በቃ አምደ መንግስት ነው። እሱ በሙሉ ይሰራጭበታል፣ ይንሰራፋበታል።
ይህንን መሰራጨትን ደግሞ በደንብ ማብራራት የሚያስፈልግ መሰለኝ።
እሺ፣ አዎ፣ ምን ማለት ነው?
አብዱ ምን ማለት ነው?
እዚህ ቦታ ላይ ይሄ እዚህ ሀገራችን ላይ ከፍተኛ ብልሽት የደረሰው እዚህ ላይ ነው። የመንግስት አውታራትና ገዢውን ፓርቲ መለየት እስኪያቅት ድረስ ከፍተኛ ብልሽት ደርሷል። ኢህአዴግ አሁን ለምሳሌ በየ5 ዓመቱ ምርጫ መንግስትነትን የሚሾም ፓርቲ ብቻ ሳይሆን ተመረጥኩ እንደሚለው ራሱ የኢትዮጵያ አምደ መንግስት ሆኖ ተደራጅቷል። ራሱ በገበሬው ማህበር፣ በላባደሩ ማህበር፣ በምኑ ማህበር ውስጥ ሁሉ አለበት። ፖሊሱ ሁኑ ራሱ መጀመሪያ ሲመጣ የራሱን ታጋዮች ነው የኢትዮጵያ ሰራዊት ያደረገው። ከዛ በኋላ በ93 ዓመተ ምህረት ሲመጣ የማጥራት እርምጃ ተወሰደ። በ97 ዓመተ ምህረትም እንደዚሁ ወዲያ ሲደል ተመሳሳይና በህግ ውስጥ የተጠቀሱትን የወታደር ፓርቲ አባል አይሆንም፣ ወታደር ምናይሁለት ነው የሚሉትን ድምጥማጣቸውን የሚያጠፋ ነገር ተወሰደ እና ለዚህ ነው በምርጫ ወራጅ ወጪ መሆን የማይቻልበት ስርዓት ሆኖ ኖረ የምንለው። ለምሳሌ አሁን ህገ መንግስቱ አንቀጽ 12 ላይ በዚህ ህገ መንግስት ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ ነው ይላል። ምን ማለት ነው? በሰላማዊ በውድድር በምርጫ ስልጣን መያዝ ይቻላል ማለት ነው። አንቀጽ 56 ደግሞ በምክር ቤት አብላጫ መቀመጫ ያገኘ የፖለቲካ ድርጅት ወይም ጣምራ ድርጅቶች የፌዴራሉን መንግስት የህግ አስፈጻሚ አካል ያደራጃሉ ይላል። ስለዚህ ፓርቲዎች፣ የተለያዩ ፓርቲዎች በነጻ ተወዳድሮ አብረው መሮጥ ችለው በድምፅ ብልጫ ማሸነፍ ይችላሉ። ካሸነፉም ያ ስልጣን ላይ የነበረው ስልጣን ለቆ ያስረክባቸዋል። የሚያስረክበውም ደግሞ የድሮዎቹ አልጋ ያልሆነ አፈናጥሮ የማይችል ነው የሚል assumption ነው ያለ። ግን አይደለም። ለምንድን ነው ኢትዮጵያ ውስጥ ተወዳዳሪ ፓርቲዎች የሌሉት? መጀመሪያ ነገር ኢህአዴግን የሚወዳደር ፓርቲ ላይኖረን የቻለው ምክንያት ምንድን ነው? ሰርጎ በመግባትም የመንግስት ስራ ሆኖ ያንን የጠላትነት ፖለቲካ የሚያሳድድ ነገር መጣ። ምርጫ ቢኬድም የምርጫው መድረክ ለሁሉም እኩል የሆነ አይደለም። እሱ ራሱ እንደፈለገው ሩጦ ሌሎቹን አስሮ የሚወዳደር ነው። ከዛ በኋላ ደግሞ በምርጫ ድንገት ተቃዋሚ ቢያሸንፍ እንኳን ያለው አምደ መንግስት ያንን አፈናጥሮ የሚጥልና የለም ብሎ ሊቆጣ የሚችል ነው። እንዲህ አይነት ነገር ስለነበረና እንዲህ አይነት ብልሽት ስላለ ፓርቲዎች በነፃ ውድድር ሊሄዱ አይችሉም። አሁን ስለ ፓርቲዎቹ እናውራ። ማለት ህጋዊ የሆኑ የሚንቀሳቀሱ ፓርቲዎችን ከገዢው ፓርቲ የሚለያቸው ያለ አግባብ ያለ ስርዓት የሚለያቸው አውታረ መንግስትና የመንግስት ልዩነት በቋንቋ ደረጃ እንኳን በወጉ ተፈልቅቆ አለመውጣቱ፣ ኢህአዴግ ጠቅላላ ስርዓቱ መሆኑ ልክ ድሮ ኢሰፓኮ ኢሰፓ እንደነበረው አሁን ኢህአዴግ እንደሆነ ነው። እና አሜሪካ ውስጥ ለምሳሌ ወይም ብሪትን ውስጥ የዲሞክራቲክ ፓርቲ፣ ሪፐብሊካን ፓርቲ፣ ብሪታንያ ውስጥ ሌበር ፓርቲ ወይም ኮንሰርቫቲቭ ፓርቲ፣ ስልጣን የያዘው ማንም ይሁን ማን ከአውታረ መንግስቱ ጋር ልዩ ትስስር በማበጀትም ሆነ ባለማበጀት የሚባል ተጎጂም ተጠቃሚም የሚኮንበት ሁኔታ የለም። ስልጣን የያዘ ምን አለ ነገር እያንዳንዱ በህግና በምርጫ ወጪና ወራጅ በመሆን ረገድ በመበላለጥ የላቸውም። እኛ ጋር ገዢውን ፓርቲ ኢህአዴግን እስካሁኑን ኢህአዴግ በዚህ መመዘኛ ከሌሎች ፓርቲዎች ጋር ሌሎች ፓርቲዎች ካሉ እኩል አድርጎ ማየት በጭራሽ አይቻልም። ኢህአዴግ እጅ የገባው መንግስት ይሄ government ከመንግስት በላይ አውደ መንግስት ነው። ወታደሩን ሲፈልግ እምቢ በል ሊለው ይችላል። ወታደሩን ሲፈልግ እንደዚህ በል ሊለው ይችላል። እንኳን ኢህአዴግ የነካው የመንግስት ስልጣን ኢህአዴግ እንደ ፓርቲ ያየው የመንግስት ቤት በፓርቲነቱ ይዞታ ያደረገው የመንግስት ቤት የራሱ ይሆናል። ሌላው እኮ ኪራይ አያገኝም። ሌላው አንዲት ጎጆ ቤት ለማከራየት አከራዩም የግል አከራዩም ይሻ አይሉም። ኢህአዴግ ግን ነገ በህጋዊ መንገድ አይደለም የተወሰደው፣ ንብረቴን መልሱልኝ የሚል የኢህአዴግን ቦታ የያዘውን ሰው ቢጠይቅ እንኳን ኢህአዴግ እምቢ ብሎ ሁለት ነገር ያበላሻል። አንድ በህግ አልገዛም ይላል፣ ሁለተኛ ህገወጥ ውርስን ያጸድቃል። እና ኢህአዴግ የወረሰው ኢሰፓኮን ነው ጠቅላላ በፓርቲነት ሳይሆን በንብረት ያዥነትም ቢሆን። የመንግስት አውታራት ለኢህአዴግ ያረገዱ ያዘነበሉ ሆነው መቃኘታቸው በየዘርፉ ያለ ነው። በመንግስትና በፓርቲ፣ በሲቪል ሰርቪስና በፖለቲካ ተሿሚ፣ በቋሚነት በሚዘልቀውና በየምርጫው በሚፈራረቀው የመንግስት የስልጣን አካላት መካከል ያለው ልዩነት ኢትዮጵያ ውስጥ የለም። ሁሉም በግልበጣ የሚሰራበት ነው። በየተቋማቱ በየማህበሩ ስርና ጅማት ሆኖ ያልኖረበት ቦታ የለም። ስለዚህ ኢህአዴግ ላይ በደረሰው የህዝብ ተቃውሞና ኢህአዴግም ውስጥ የተፈጠረ የለውጥ ኃይል ይህንን ብልሽት ማቃናትና የመልካም ነገር ፈቃድ ሳይሆን ዲሞክራሲው ግድ ያደረገው ጉዳይ ያደረገው ይህንን ብልሽቱን ለማሻሻል። በዚህ መሰረት ይሄ ጠላትነት ፖለቲካ እናስወግድ፣ ገለልተኛ በሆኑ አውደ መንግስት ላይ ዲሞክራሲን እንገንባ የሚለው ነገር የአብይ አህመድ ጥሪ ሆነ እና ከመፈክር በላይ ሄደ። ዛሬ ብዙ እርምጃዎች የተወሰዱ አሉ። ይሄ ሹመቱን የምኑን ነገር እንተውና አንዳንድ ማሳያዎችን ላስታውስ። በአንድ ወቅት ጠቅላይ ሚኒስትር አብይ ኢህአዴግም ተለውጧል ብለው ለፓርቲ አቻ መሪዎቻቸው ፓርቲ ውስጥ ባሉ ቢያንስ ቢያንስ አሁን በፈቃደኝነትና በበጎ ፈቃደኝነት አቻ መሪዎች ያሏቸውን ተናግረዋል። ይህም አሁን በጠቅላይ ሚኒስትሩ የመንግስት ኃላፊ ሲሆኑና የኢህአዴግ ሲሆኑ ልዩነታቸውን በደንብ ማየት አለብን። ገና ብዙ ይቀረዋል። ይህም እና ብቻ ለማንኛውም በዚህ መድረክ ላይ ምንድን ነው ያሉት? አይምሰላችሁ ኢህአዴግም ተቀይሯል ብለው የሰጡት ምሳሌ ትዝ ይለኛል። በጽሁፍ እኮ ነው መተኮስ ማስተኮስ የሚችል ሰው የቀየርኩት፣ ይሄ መለወጡን ያሳያል ብለው ሲናገሩ በአንድ ደብዳቤ ማንሳትና መለወጥ ችለናል ብለዋል።
መለወጡን ያሳያል።
ይህ ኢህአዴግ ምን ያህል መለወጡንም ኢህአዴግ ምን ያህል ተበላሽቶ እንደነበረም የሚያሳይ ነው። ምክንያቱም ፓርቲ ነዋ። ምንድን ነው እሱ ሌላ ሲመጣ ለቆ መሄድ የኪራይ ቤት እኮ ነው መና ያለበት። ሌላው ምሳሌ የሰኔ 15ቱ አደጋ 2011 ላይ እንውሰድ። ባህር ዳርም አዲስ አበባም የተፈጸመው ግድያ እጅግ በጣም አስደንጋጭ ነው። ሰውን ብቻ ሳይሆን ለውጡንም ክው የሚያደርግ ነው። ያን ያህል ግን ያልተረዳ ነው። እስከዛው ድረስ በተወሰዱት እርምጃዎች ያን ቀን መከላከል የተቻለውን አደጋ ነው። ወታደሩ እኮ እርስ በርስ ሊዋጋ ይችል ነበር። ወገን ለይቶ ድጋፍ አይቶ ሊዋጋ ይችል ነበር። ያን ማስቀረተናል። አዎ ብዙ ይቀራል። የመንግስት አውታራትንና ፍርድ ቤቶች ተበላሽተዋል። ዛሬ እኮ ወህኒ ቤቶች ተበላሽተዋል። የእስረኛ አያያዝ ተበላሽቷል። ከደርግ በላይም ተበላሽቷል እና በጣም ብዙ ይቀረዋል። ኢህአዴጋዊነትን ፓርቲነትን ማጽዳት ስል በኢህአዴግ ግንባርም በአባል ድርጅቶቹም ውስጥ የተፈጠረውን አሁን የተፈጠረውን መፈነጋገጥ፣ መገለባበጥ እንዲሁም የአዲስ ፓርቲ ምስረታው ያስከተለውን ሳረሳ ነው። በዚህ ረገድ ብዙ ይቀራል፣ ብዙ ይቀራል፣ ብዙ ይቀራል ብቻ ሳይሆን ውስብስብነቱም ብዙ ነው። ገና ብዙ ይቀራል፣ አልተነካም ማለት ይቻላል። መንግስትና ፓርቲን መለየት፣ የመንግስት አውታራትን የኢህአዴግናዊነት ማጽዳት፣ ብልሽቱን ማስተካከል፣ ገና ያልተነካ ገና ያልታወቀ በአጋጣሚው እዚህም እዛም ድንገት ሲፈነዳ መኖሩን የሚያስታውቅ ችግር ያለበት አደጋ ላይ እንደሆን ብዙ ጊዜ አይተናል። አንድ ምሳሌ ልስጥሽ። ለምሳሌ አንድ ምሳሌ ምሰጥሽ በቅርቡ ከሳምንት በፊት ታህሳስ 3 ቀን 2012 የዋልታ ቴሌቪዥን ውስጥ የተፈጠረውን ነገር እኔ ዋልታ ቴሌቪዥን የፌስቡክ ገጽ ላይ ሰበር ዜና ብሎ ያወጣል። ያ ሰበር ዜና ያስነሳው ጣጣ፣ ችግር፣ አቧራ፣ ነፋስ፣ አውሎ ነፋስን በይው የተዘነጋ ይሁን ልብ ያልተባለ የፈንጂ ማምከን ውዝፍ ስራ ያለብን መሆኑን አሳይቶናል። ለምንድን ነው እንዲህ ያልኩት?
ዋልታ ቴሌቪዥን ውስጥ የተፈጠረው ያ ነገር የእርስ በርስ መማረራችንን፣ የፖለቲካ መማረራችንን ገንፍሎ ያወጣ ነገር ነው የሚመስለኝ። ይሄንን ደግሞ በገዛ እጃችን ነው ያደረግነው። ለምን አለባብሰን ያለፍነው ስልጣን ጉልበት ሆኖንና ጉልበተኛ አድርጎን ማንስ ምን አባቱ ያደርጋል ብለን የረገጥነው ሕግና ስንረግጦ የኖረ ሕግ ስለነበረ ነው። ለምሳሌ የተጠቀሰው ቴሌቪዥን ባለቤትነት፣ ፈቃድ፣ የአመራር ምደባ፣ ይሄ ብቻ አይደለም፣ ሌላም ተቋማት አሉ። ስራ ላይ ያሉ ሕጎችን የሚጥስ ነው። እዛ ውስጥ ባለቤትነቱ፣ የቴሌቪዥኑ ባለቤትነት፣ ፈቃዱ፣ የአመራር ምደባው ጭምር ሁሉ። ለምሳሌ ማናቸውም የፖለቲካ ፓርቲ በቀጥታም ሆነ በተዘዋዋሪ መንገድ በንግድና ኢንዱስትሪ ስራዎች መሰማራት አይችልም ይላል የኢትዮጵያ የፖለቲካ ፓርቲ ምዝገባ አዋጅ። ከ85 ዓመት ጀምሮ 2000 ላይ አሁንም አዲስ የወጣው የፖለቲካ ድርጅት የብሮድካስት አገልግሎት ፈቃድ አይሰጠውም ይላል። እና ይሄ ብቻ አይደለም፣ ሌሎችም እንደዚህ አይነት ድርጅቶች አሉ። አመራራቸው ውስጥ ለምሳሌ ዋልታም ፋናም የምን አመራሮቹ ምደባ በፓርቲ ሰዎች እስከ መመራት የዘለቀና የጠበቀ የፖለቲካ ቀረቤታቸውም አቋራጭ መንግስታዊ አድልኦ ማግኘትን ያመቻቸላቸው ነበሩ። እዛው ዝርዝር ውስጥ መግባት ስለማልፈልግ ነው እንጂ ብዙ ነገሮች ታያለሽ። እና
እንግዲህ ሁለት የህግ መዛባት አለ ነው የምትለው።
የህግ ጥሰት ነው እነሱን ያቋቋምናቸው። ፓርቲ ብሮድካስት አያደርግም ብለን ፓርቲውን ለመሸሽ ደግሞ በ endowment ምናምን ብለን endowment አንድ ጊዜ ነው የተሰጠ። ብቻ እዛ ውስጥ ያለ ያልጠራና ወደፊትም ቢሆን የእነዚህ ነገሮች status የሚያናጋ ብዙ የተበለሻሸ ነገር አለ።
ሌሎች ፓርቲዎችም በተዘዋዋሪ መንገድ ይህንኑ የመጠቀም አዝማሚያ ይታያል።
አዎ፣ ብዙ ይሄ እነዚህ ዋልታ ብቻ እኮ አይደለም፣ ሌሎቹም አሉ።
የተፎካካሪ ፓርቲዎችም ጭምር ማለት ነው። እኔ
የተፎካካሪ ፓርቲዎችም አሁን ደግሞ እንደዚሁ እየመጡ ሄደዋል። ገና ያልተነካና አሁንም ደግሞ ማስተዋል ያልቻልነው ባለይዞታነት አለ። ከፖለቲካ ወገናዊነት ነፃ የሆኑ የሰብአዊ መብት ተቆርቋሪ ተቋማት፣ የፓርቲ ባህሪ የሌላቸው ሚዛናዊና ነባራዊ ዘገባ የሚያቀርቡ የመገናኛ ብዙሃን አውታራት መስፋፋት አስፈላጊ ነው እያልን እንዴት የፓርቲ ሚዲያዎችና የፓርቲ የሚዲያ ተቋሞች ያለ ሀፍረት እስከ ዛሬ ድረስ ዘለቁ የሚል ጥያቄ ማንም አንስቶ አያውቅም። አመራሮቻቸውን ብትወስጂ አሁን ከይሄ ጭቅጭቅና ንትርክ ከተመጣ በኋላ እነማን ይመሯቸው እንደነበሩ እየሰማን ነው። እንግዲህ ይህንን እኛም አንጠይቅ እነሱም አይነግሩን እና ነው እንጂ ሌላ እዚህ ውስጥ ያለ ሌላ ነገር ልንገርሽ። እዚሁ ሚዲያ ውስጥ ኢቢሲ፣ ፕሬስ ድርጅት፣ ኢትዮጵያ ዜና አገልግሎት አሁን ከለውጡ ወዲህ ልዩ ልዩ የፓርቲ ሰዎችን በያዘ ቦርድ ነው የሚመሩት በአብይ ምደባ። ይህም ለጊዜው መሆን አለበት ከሆነ ላይቀር እንጂ መቋረጥና በአዲስ በማያነካ አሰራር መተካት ያለበት ነው። ለምን ለየትኛውም ፓርቲ ሳይወግን ለኢትዮጵያ ሕዝብ አስፈላጊ ወሳኝና ወቅታዊ በሆኑ ጉዳዮች ላይ የመስራት በአንቀጽ 29 ንዑስ ቁጥር 4ና 5 የተደነገገ የነጻ ሚዲያ ጉዳይ ከፓርቲዎች ከማውጣጣት ጋር መያያዝ የለበትም። ዛሬ ከዚህ ፓርቲ ከዚህ ፓርቲ ጋር ለምንድን ነው የምታውጣጭና አመራር የምታደርጊው? የፓርቲ ጉዳይ የፓርቲ ድርሻን የመተሳሰብ ጣጣ እና ፈንጣጣ አለበት። እዚህ አሁን በህገ መንግስቱ አንቀጽ 29 ንዑስ ቁጥር 4 እና 5 የተደነገገ ነገር አለ። እሱን እናንብበው። አንዳንዴ ይረሳል። አንቀጽ 29(4) ለዲሞክራሲያዊ ስርዓት አስፈላጊ የሆኑ መረጃዎችና ሀሳቦች፣ አመለካከቶች በነጻ መንሸራሸራቸውን ለማረጋገጥ ሲባል ፕሬስ በተቋምነቱ የአሰራር ነጻነትና የተለያዩ አስተያየቶች የማስተናገድ ችሎታ እንዲኖረው የህግ ጥበቃ ይደረግለታል ይላል። አምስትም ደግሞ በመንግስት ገንዘብ የሚካሄድ ወይም በመንግስት ቁጥጥር ስር ያለ መገናኛ ብዙኃን የተለያዩ አስተያየቶችን ለማስተናገድ በሚያስችል ሁኔታ እንዲመራ ይደረጋል ይልሻል። አሁን ከተለያዩ ፓርቲዎች አውጣቶ የመስራት ስራ ይሄ በህገ መንግስቱ አንቀጽ 29 4ና 5 የተደነገገውን የማሳካት ጉዳይ ህዝብን በብቃት በማገልገል ተግባር የሚመራና የሚለካ እንዲሆን አድርጎ የማደራጀት እንጂ የፓርቲ ድርሻን የመተሳሰብ ነገር አይደለም። በመዋጮ የሚሰራ ነገር አይደለም። ገለልተኝነታቸውን የማረጋገጥ የከሌ ፓርቲ ደረሰው አልደረሰውም ደርሶት ያውቃል ማለት የሚዲያ አሰራርን የማደራጀት ጥበብ አይደለም። ይሄ ትሰሚኛለሽ?
እሰማሃለሁ። ማን ነው ታዲያ የሚለው ላይም ሀሳብ ሰጥቶ ማለፍ ያስፈልጋል ብዬ ነው።
እና
አብዱ፣ ምናልባት በዚህ ሙያ ውስጥ እውቀት ያላቸው
ለዚህማ ለሙያና ለኃላፊነት ለእውነት የመታመን ስራ ነው ይሄ። ለሙያ ለኃላፊነት፣ ለእውነት የመታመን ስራ ነው። የፓርቲ ድርሻና የፓርቲ ተራ ጉዳይ አይደለም። ሚዲያ ውስጥ ፖለቲካዊ ዝንባሌን በልጦ፣ ፖለቲካ ዝንባሌን በልጦ የጸና የተቋቋመ ኃላፊነትን የማስከበር ጨዋነት ይፈልጋል። ብቃት፣ ጨዋነት ይፈልጋል። ይህንን ከፓርቲ በማውጣጣት ምናምን አይደለም የምታካክሹ። ስለዚህ ይህንንም ማስቀረት አለብን። መንግስት ከፓርቲያዊ ምናምን ነገር ፓርቲ እየተሳሰበ የዛሬ ማን ነው ባለተራ እያለ አይደለም ማስተዳደር ያለበት ነው።
ሚዲያን በሚመለከት ይሄን ይመስላል ነው።
ሚዲያን በሚመለከት አዎ።
ቀደም ሲል የደህንነትና የሰላም የጸጥታ ተቋማትን አንስተሃል አብዱ።
ልክ ነው። አሁን ይኸው ፓርቲዎች ገና ውስጥ እንግባ። ፓርቲዎች የማህበሮች ቢሆኑም የማህበርተኞች የመስራቾቻቸው ንብረት አይደሉም። ፓርቲዎች በዲሞክራሲ ዓለም ውስጥ፣ ባለብዙ ፓርቲ ዲሞክራሲ ውስጥ የአንቀጽ 56 ምንነት ትርጉምና እንደምታ የህዝብ ንቃት በሆነበት ሀገር ውስጥ፣ ማለት የአብላጫ ድምፅ ያገኘ መንግስት ያቋቁማል፣
ካላገኘም በጥምረት ያቋቁማል
በሚባል ሀገር ውስጥ ፓርቲዎች የሀገሪቱ ዜጎችም ሀብት ናቸው። የሚተዳደሩበት ህገ ደንብ በእንግሊዝኛ constitution የሚባለው፣ constitution ነው የሚባለው የዚህ ህገ ደንብ ይዘት ዝርዝር በአገር ህግ ቀድሞም የሚጻፈው፣ ዲሞክራሲያዊ መሆን አለመሆኑ የሚመረመረው፣ የፓርቲ ስብሰባ፣ የውሳኔ አሰጣጥ ስርዓት፣ የገንዘብ አሰባሰብና አወጣጣቸው፣ የአባላትና የእጩዎች አመላመል ስርዓት፣ ህግና ዲሞክራሲን ስለመከተሉ ክትትል የሚደረግበት፣ የሚወዳደሩበት ስልጣን፣ ፓርቲዎች የሚወዳደሩበት ስልጣን ወንበር የህዝብ ወንበር ስለሆነ ነው። እንኳን ይሄ የህዝብ ወንበር የውክልና ስልጣን የሚባል ተራ ነገር እንኳን እሱ በኢትዮጵያ ህግ ብቻ ሳይሆን በዓለም መረጋገጥና መመዝገብ ካለባቸው ሰነዶች መካከል አንዱ ነው። መዝገባና ሰነድ መዝገባና ማረጋገጥ ይሄ ምንድን ነው የሚባለው?
ማረጋገጫ። አዎ፣
ውልና ማስረጃ የሚባለው እና መረጋገጥ እና መመዝገብ ካለባቸው ሰነዶች መካከል አንዱ የውክልና ስልጣን ነው። ይሄ በህግ ተደንግጓል። ካልተረጋገጠና ካልተመዘገበ ህጋዊ ውጤት የለውም የሚባለው እኔ ላንቺ ስልክሽ እዚህ ቦታ ደርስሽ እንደዚህ አድርግሽ ስልክሽ የእኔን መብት፣ ህገ መንግስታዊ መብት፣ እኔን ወክለሽ እኔን መስለሽ ስሪልኝ ማለት ነው። ያ ለእኔ ውለታ የምትውይልኝ ቢሆንም በመብቴ ነውና ያንን strictly በጠባቡ የሚተረጎም ነው። ዝም ብለሽ ልታበላሽው አትችልም። ቤቴን ሽጭልኝ፣ መኪናዬን አድርግልኝ፣ ዝም ብሎ ተረት ነው የምነግርሽ። እንደዛ ብልሽ ይህንን ለማድረግ መመዝገብ አለበት ነው የሚባለው። እና ይህንን እንኳን የመንግስት ስልጣንን ነው የምልሽ። እና የምናማርጣቸው ፓርቲዎች ሁሉ የተወሰነውን የዲሞክራሲያዊ አመለካከትና ዲሞክራሲያዊ የድርጅት አኗኗር መለኪያን ያለፉ እንዲሆኑ እንፈልጋለን። ስለዚህ ነው ህግ እንደዚህ የሚያደርጋቸው። እና የፓርቲዎች ምዝገባ ህግ የፓርቲዎች ሚኒማን ማሟላታቸው ይወስናል። በሌላ ሀገር አካተው ካገኘኋቸው ጉዳዮች መካከል ሁለቱን ምሳሌ ልስጥሽ። እኛ ሀገር የጎደለንንና የሚገርም ነገር ሁለቱም በእኛ ሀገር ህግ በግልጽ ያልተወሰኑ ናቸው። በግልጽ ያልተወሰኑ ናቸው ማለት በህግ ተፈቅደዋል ማለት አይደለም።
የትኞቹና የትኞቹ?
ልነግርሽ ነው።
እሺ፣
ሁለቱን አሳይሻለሁ። አንዱ ፖለቲካ ፓርቲና ትጥቅን የሚመለከተው ነገር ነው። ለምሳሌ አንድ የጎረቤት ሀገር ህግ የፖለቲካ ፓርቲዎች የደህንነት ወይም የጸጥታ ቡድን አይኖረውም ይላል የፖለቲካ ፓርቲ። ይህንን በሚል ድንጋጌ ማናቸውም የፖለቲካ ፓርቲ ወይም መሪው ወይም አባሉ ሚሊሻም ሆነ paramilitary መሰል ወይም የደህንነት ቡድን ምልመላ፣ ስልጠና፣ ስምሪት ውስጥ እንዳይገባ ይከለክላል። ወይም የደህንነት ተቋምን ስልጣንና ተግባር ያለ መብት የሚተካ ማለት የሀገርን የሚተካ ተቋም እንዳይኖረው ይከለክላል። ፓርቲ ትጥቅ አይኖረውም ማለት ነው በቀላሉ ነገር። በሌላው ንዑስ አንቀጹ የፖለቲካ ፓርቲ ወታደራዊ አይነት ስልጠና ወይም የኃይል አጠቃቀምን ወይም የትኛውም አይነት የጦር መሳሪያ አጠቃቀምን የሚመለከት ስልጠና ለአባላቱም ሆነ ለሌላ ሰው መስጠት፣ ይህን ማካሄድ፣ ፋይናንስ ማድረግ፣ ማስተባበር ወዘተ የተከለከለ ነው ይላል። ፖለቲካ ፓርቲ የወታደራዊ ስልጠና አይሰጥም ለአባላቱ ምናምን ይልሻል። ይህንን ልታሰፊው ትችያለሽ። የፖለቲካ ፓርቲም ሆነ ሌሎች በዲሞክራሲያዊና በህጋዊ መንገድ የሚታገሉ ሰዎች ሌሎች በህግ የተቋቋሙ አካላትን ስምሪት ማድረግ የሚችሉት እነሱ ማድረግ የሚችሉትን ነው እንጂ ፈቅደዋል ብሎ አይደለም። ለምሳሌ ሆ ብለህ መንገድ ዝጋ የምትየው የለም። መንገድ መዝጋት ህገወጥ ስለሆነ ወይም ህጋዊ ቢሆን እንኳን የተፈቀደ እንደ ሰላማዊ ሰልፍ፣ እንደ ስራ ማቆም አድማ የተፈቀደ ከሆነ ነው። እና የዚህ አይነቱ ህግ አስፈላጊነት ብቻ ሳይሆን በተግባር ላይ መዋል ኢትዮጵያ ውስጥ የሚያስቀና እንደው ታምቢዟቸው የሚያሰኝ ነገር ነው። ለምን በሀገራችን ይሄ የተፈቀደ ስለሆነ አይደለም፣ የተፈቀደ አይደለም ፖለቲካ ፓርቲ መሰልጠን ምናምን፣ ግን በዝርዝር መደንገግ ስላለበት የሰው ግንዛቤና እውቀት መኖር ስላለበት እንጂ ከዚህ ከተደነገገው ውጪ፣ በህገ መንግስቱ ከተደነገገው ውጪ በሌላ አኳኋን የመንግስት ስልጣን መያዝ የተከለከለ ነው ሲል እኮ በአመፅ አትገፋኝም ማለት ነው።
አትይዝም ማለት ነው።
የመሰብሰብ መብትን ህገ መንግስቱ ሲደነግግ፣ የተቃውሞውን ሰልፍ ህገ መንግስቱ ሲደነግግ፣ ጦር መሳሪያ መያዝ ምናምን ሲደነግግ ይሄን መከልከሉ ነው። የነፍስ ወከፍ መሳሪያ ለመያዝ ፈቃድ ያስፈልጋል ሲባል ያ ነፍስ ወከፍ መሳሪያ ያለ ፈቃድ አይያዝም። ከዛ በላይ ያለው መሳሪያ ደግሞ ለማንም አይፈቀድም ማለት ነው። እና የኢትዮጵያ ተሞክሮ ግን በዚህ ረገድ አዎ እምልሽ ለእኛን ለመሰለ ዲሞክራሲ ውስጥ ገና ድንገት ለሚገባ ሀገር እና ደግሞ ትጥቅና ስንቅ ለሚወድ ሀገር፣ ዝመች በላይ ለሚል ሀገር በዝርዝር መሆን አለበትና መምራትና ማጥራት አለበት።
በዝርዝር መቀመጥ አለበት ነው።
የኢትዮጵያ ተሞክሮ ደግሞ በዚህ ረገድ በህግ ያልተገራ ተሞክሮ ስልጣን ላይ ያሉ ፓርቲዎችን፣ በተለይም ስልጣን ላይ ያሉ የክልል ፓርቲዎችን ከትጥቅና ከመንግስት የታጠቀ ኃይል ጋር አደበላልቋቸዋል እና እንደዚህ አይነት ነገር አለ። ይህ ደግሞ ኢህአዴግ ውስጥ መታየት የጀመረው መፈናገጥ፣ በፌዴራል መንግስትና በክልል መንግስታት መካከል የሚታየው የፌዴራል መንግስቱን አካሄድ የሚቃረንና የሚተናነቅ አሰራር ጉልህ አውጥቶታል፣ አሳጥቶታል። በአንዳንድ ክልሎች መካከል እርስ በርስ የሚታየው ፍጥጫም የዚህ ያልተደነባ unregulated ዘርፍ ውጤት ነው። የኢትዮጵያ ቁርጠት የሆነው እኮ ይሄ ነው። አሁን በክልሎች መካከል በላል በላሃ መባባል እና የፌዴራልና የክልል የጸጥታ ኃይሎች ዳር ድንበር በሰፊው ህገ መንግስታዊ ፌዴራላዊ አወቃቀር ማዕቀፍ ውስጥ አልተለያየም፣ በደንብ አልተደረገም። እነዚህ ድንግዝግዛቸው የወጣ ደግሞ ክልል ላይ ፓርቲና መንግስት ውስጥ ደግሞ በተለይ ይበዛል። እና አሁን ለምሳሌ ብሔራዊ ተጠባባቂ ኃይል ስለሚባል ህግ አለን። በክልሎች ውስጥ የፌዴራል መንግስት ስልጣን ነው።
አዎ፣
እና እነዚህ ሚሊሻ የሚባል ነገር በህግ የታወቀ ነገር አይደለም። እነዚህን
ራሱ ቁጥሩስ ልክ አለው ወይ?
ሚሊሻ የሚባል እንጂ የለም፣ በህግ የሚታወቅ አይደለም። ሚሊሻን ቃሉን ያመጣ ነው ከደርግ ጊዜ ነው።
እሱም ደግሞ በድንገተኛ የጦርነት ጊዜ
አዎ እንግዲህ እንደዚህ አይነት ነገር አለ። ስለዚህ ይህን መደንባት አለብን። አንደኛው ይሄ ነው፣ የትጥቅና የምናምን አይነት ነገር። ይሄ ስልጣን ላይ ያሉት ፓርቲዎችንም ብቻ ሳይሆን የሰላም ጥሪ ተቀብሎ የመጡትንም ይመለከታል። ከውጭ ሀገር ሲመጡ ይህንን ለማስረከብ ለመፍታት ተስማምቻለሁ አልተስማምቻለሁ ስምምነቱ ላይ መገለጽ ያለበት ነገርም አይደለም። የሀገር ህግ ነው፣ ግን የሀገር አዎ።
የሀገር ሕግ ነው መሆን ያለበት።
ሁለተኛው የፖለቲካ ፓርቲ አካላትና መዋቅርን የሚመለከተው ነው።
አዎ፣
ሁለት ነገሮች ነው ያልኩሽ። ይሄንን ጭብጥ እንዲያብራራልኝ ላብነት የጠቀስኩትን ህግ ይዘት እንመልከት። ምን ይላል ይሄ ህግ? ጎረቤት ሀገር ህግ ያልኩሽ፣ ማናቸውም የፖለቲካ ፓርቲ ወይም የትኛውም ሰው በማናቸውም ትምህርት ቤት ወይም የመማሪያ ተቋም ወይም የእምነት ቦታ፣ የመንግስት ህንጻ፣ በመንግስት ተቋማት ውስጥ የፓርቲውን ጽህፈት ቤት፣ ቅርንጫፍ፣ አሃድ፣ የወጣት ወይም የሴት ድርጅት፣ በእኛ ሀገር ቋንቋ ሊግ በይው፣ ወይም ሌላ የፓርቲ መዋቅር ማቋቋም እንዲቋቋም መፍቀድ የተከለከለ ነው ይልና የፖለቲካ ፓርቲ የተጠቀሱት ቦታዎች ውስጥ አስተዳደራዊ ስብሰባዎችን ማድረግ የሚችለው እነዚህ ቦታዎች የተባለውን የስብሰባ ቦታና አገልግሎት በኪራይ ወይም በክፍያ የሚሰጡ ከሆነ ነው ይልሻል የጎረቤት ሀገር ህግ።
የጎረቤት ሀገር ሕግ ነው ይሄ።
እና ሌሎች ሀገሮችም አለ። ሄደ ለምን አደረጉት ይሄንን በግልጽ? ድንቁርናውን ለማጥራት ነው። እኛ ከዚህ የበለጠ ድንቁርና አለብን። አሁን ኢሰፓ ውስጥ መሰረታዊ ድርጅት ማለት እናውቃለን፣ በግልጽ ነው።
በየመስሪያ ቤቱ።
ደግሞ ደግነቱ በግልጽ ነው። እና በየመስሪያ ቤቱ የፍትህ ሚኒስትር አለ፣ የፍትህ ሚኒስትር የኢሰፓ ተጠሪ አለ።
አዎ፣
የመሰረታዊ ድርጅት መንትዮች ናቸው እና ፓርቲው ነው ለመንግስት አመራር የሚሰጠው ካለምና ከትሎ የኢሰፓ ተጠሪው ሊያዘው ይችላል።
እንደውም ብዙ ጊዜ ሀሜቱ በውትድርናው ውስጥ ራሱ የኢሰፓው ተጠሪና የጦሩ አዛዥ ግጭት እንደነበረባቸው ይነሳ ነበረ።
እናያቸው እንደዚህ ምንድን ነው ችግሩ የሚለውን እናይ። አሁን ለምሳሌ አንድ ፓርቲ ማህበር ነው ወይም አንድ ማህበር ዓላማውን የተቀበሉ ሰዎችና እነሱ በሚኖሩበት ቦታ ሁሉ ያለ ነው። ማህበር ስታቋቁም፣ ቀይ መስቀል ማህበር ሲቋቋም ቀይ መስቀል ማህበር በመላ ኢትዮጵያ መኖር አለበት። ይህ መሰረታዊነት ተራ ደንብ ነው። ይህንን ምሳሌ እስቲ ከየት አባቴ ላግኝ ብዬ ስፈልግ አንድ አጋጣሚ ሳብ ሳደርግ የ1956 ዓመተ ምህረትን የጥንታዊት ኢትዮጵያ ሀገራዊ የጀግኖች ማህበር መሰረታዊ ደንብ አገኘሁኝ እና ልብ አድርጊ፣ ይሄ የትም ቦታ ያለ ነገር ስለሆነ ነው። አሁን የዚህ 56 ዓመተ ምህረቱ እንደገና የተሻሻለው የማህበሩ የጀግኖች ኢትዮጵያ ደንብ አቋቋሙን በሚመለከት ምን ይላል መሰለሽ? የማህበሩ መንበር የኢትዮጵያ ንጉሠ ነገሥታዊ ግዛት መናገሻ ከተማ አዲስ አበባ ነው፣ ዋና ጽሕፈት ቤቱ ማለት ነው። የማህበሩ ዋናና ዘርፍ አካሎችና መስሪያ ቤቶች ግቡን በተቀበሉና ደንቡን ባከበሩ ማህበርተኞች የተሰራ ይሆናል። አንቀጽ 7 የማህበሩ አካሎችና መስሪያ ቤቶች የሚቋቋሙት የኢትዮጵያ ንጉሠ ነገሥት መንግስት የአስተዳደር ድንበሮችን በመከተል ነው። በጣም ጥሩ። እና ኢሰፓም ወይም ብልጽግና ፓርቲ የኢትዮጵያን የአስተዳደር ወሰን ተከትሎ መቋቋሙ አይደለም ችግሩ። ወይም ኢህአዴግ የፍትህ ሚኒስቴር መስሪያ ቤት ውስጥ እዛ ውስጥ ማቋቋም፣ የጤና ጥበቃ ሚኒስቴር ውስጥ እዛ ውስጥ ማቋቋም እና በመኖሪያና በመስሪያ ቦታዎች ላይ ማቋቋም ግን ያ ሁሉ የትም ቦታ መኖሪያ ቦታ የኢሰፓ ጽሕፈት ቤት ምናምን ብለሽ ማቋቋም ትችላለሽ። ከአስተዳደሮች ጋር ግን ማቋቋም ይጣላል። አስተዳደሮች ጋር
እንግዲህ ኢሰፓ ልዩ የሚሆነው የአንድ ፓርቲ ስርዓት ነው።
እሱማ በግልጽ ነው። በቃ አንድ ፓርቲ ነው፣ ሌላ ፓርቲም አይመጣም። አንድ ፓርቲ ደግሞ መውረድ መውጣት የለበትም። ስለዚህ እንደዛ ባድርግ ለእምነቱ ትክክል ነው። ስለዚህ የአንድ ፓርቲ የአመራር አካላትና መስሪያ ቤቶች በየደረጃቸው በመላው ኢትዮጵያ ውስጥ ቢቋቋሙ ነውር አይደለም። ነውሩ ችግሩና ስህተቱ እንዲሁም ጥፋቱ የመንግስትን የአስተዳደር ስልጣን የስልጣን አካላትን ተከትለው የእነሱም መንትያ ሆነው በመላው አገሩ ላይ የተሰሩ መሆኑ ነው። ይህንን በይፋ ያላንዳች ማድበስበስ በኢሰፓ እናውቀዋለን። በኢህአዴግ ደግሞ የተነገረንንና አደባባይ ወጥቶ የሚታየውን ያህል እናውቃለን። የኢህአዴግ መዋቅሮች ለፌዴራል መንግስት ተጠሪ በሆኑ ከተሞችና መስሪያ ቤቶች እንዳሉ፣ ለፌዴራል መንግስቱ ተጠሪ በሆኑ ከተሞችና መንግስቶች ብቻ ሳይሆን በውጭ ሀገርም በኤምባሲዎች ውስጥ ጭምር መንግስት መስሪያ ቤትን ተከትሎ በቀደም ዕለት የዚህ እንትኑን ሳይ የኢትዮጵያ ኤምባሲ እንግሊዝ ሀገር ያለው የኢትዮጵያ ኤምባሲ ለጥረት ኮርፖሬሽን የሰራውን documentary ያየሁ ያለ እፍረት የኢትዮጵያ ኤምባሲ የተሰራ ተብሎ እንዴት ሊሆን ይችላል? የአንድ የንግድ ድርጅትን እንደዚህ አድርገው እና ይሄ
ለሌላው ይሰራል ወይ ነው።
ሌላው ይሰራሉ ወይ? ሚድሮክ እንደዛ አድርጉልኝ ቢላቸው የኢትዮጵያ ኤምባሲ ተዋረድኩ አይልም ወይ? እና የምንድን ነው ማበላለጡ? እና በዩኒቨርሲቲዎች፣ በከፍተኛ ትምህርት ተቋማት፣ በላባደሮች ማህበራት የኢህአዴግ የፓርላማ መዋቅር፣ የኢህአዴግ የፓርላማ መዋቅር እኮ የሚለው የፓርላማ ህግ አይደለም። የኢህአዴግ ፓርላማንትን ነው፣ ድርጅቱ ነው። የኢህአዴግ የሴቶች የወጣቶች ሊግ፣ ሌሎች የኢህአዴግ ምክር ቤትና የኢህአዴግ ስራ አስፈጻሚ ኮሚቴ የሚያቋቁማቸው አሉ። እንዲህ እንዲህ ያለ ነገር ስላለ ነው ኢህአዴግ ውስጥ መፈነጋገጥ፣ መለያየት፣ መገለባበጥ፣ ያሰላለፍ ለውጥ ቢኖርም በቀደም ዕለት ያየነውን አይነት የብልጽግና ፓርቲ ማስታወቂያ እርምጃ እንወስዳለን ባትሰበሰቡ የሚል አይነት ነገር ማየት የጀመርነው እንዲህ አይነት ብልሽት ይዘን ስለመጣ ነው። ይሄ
እንግዲህ ምንድን ነው በተለይ ከ97 ምርጫ በኋላ በጣም በሰፊው የህዝባዊ አደረጃጀትና ማጠናከር ስራ ተሰርቷል። ከዛ በኋላ ነው እንግዲህ እነዚህ የወጣቶች ሊግ፣ የሴቶች ሊግ የተጠናከሩ የመጡት። ይገርማል እኮ 760,000 የነበረው የአባል ቁጥር ወደ 6 ሚሊዮን የደረሰው።
ነው ወደ 6 እና 7 ሚሊዮን። አዎ፣
በከፍተኛ ትምህርት ውስጥ 60,000 አባላት አሉ።
ከፍተኛ ትምህርት ውስጥ ዩኒቨርሲቲ ውስጥ ለዛውም ጽህፈት ቤት እያላቸው ጽህፈት ቤቱም ደግሞ ከአስተዳደሩ ጋር እየተያያዘ እንግዲህ ይኸው ብልሽቱ ምን መሰለሽ፣ አንድ ሌሎች ፓርቲዎችም እንዲህ ያደርጋሉ ወይ እኩል ይሆናሉ ወይ?
አዎ እንግዲህ
በሱም አይታለፍም። እኩል ቢሆኑ እንደዛ አይነት ነገር እዛ ትምህርት ቤቱ የፓርቲዎች ሊግ መሆን የለበትም፣ ፕሪሚየር ሊግ መሆን የለበትም። እና
ከልማት ጋር ማያያዙ ነው አብዱ፣ ልማታዊ መንግስት የሚለውን እንግዲህ ተግባራዊ ለማድረግ በተሞከረ ጊዜ ይሄ በታች ድረስ 1 ለ5 የሚለው አደረጃጀት በመንግስት መስሪያ ቤቶች ውስጥም ነበር 1 ለ5።
የሚባለው አደረጃጀት አሁን ላይ ለፓርላማ በሚቀርብ የመንግስት ሪፖርት ላይ እነግርሻለሁ እኮ
አዎ በሰፈር ውስጥ በቡና ጠጡ በሚል በአርሶ አደሮች፣ ሞዴል አርሶ አደሮች፣ እንግዲህ አሁን ቤተሰብን ራሱ የ family planning ና የጤና፣ የወጣቶች የስራ ፈጠራ እነዚህን ለማደራጀት ሁሉ በ1 ለ5 ማደራጀት አስፈላጊ ነበረ። ይሄ በአንድ በኩል የጤና ትምህርትና የጤና information ን ለማሰራጨት ለትምህርት ለምን ለምን ጥሩ ይሆናል።
ጥሩ ይሆናል። ይችን መላሾ ሰጥቶ ግን የፓርቲ ምናምንና የራስን እድሜ ማራዘም የሚባል ህገ ወጥነትና ይህ ህገ መንግስታዊነት አለ። በመብት ማንጓለልም መበደልም አለ።
አለ አለ፣ አዎ፣ መፈራትም አለ እኮ።
አዎ መፈራትም አለ። ታዲያ ስለዚህ እኮ ነው የኢህአዴግ አውራነትም ገዥነትም ተመራጭነትም እንደ ሰርዶ ስር ምሶ በገባበት አኳኋን እንጂ የህዝብ ድጋፍና የህዝብ ምርጫ አግኝታ አይደለም የሚባለው።
የሀረር ሰዎች ፍርድ ሸንጎ በተቋቋመ ጊዜ "Durattis damina ammas ፍርድ ሸንጎ ገሌ" ይላሉ። በፊትም ያው የጭቃ ሹም ነበር አይነት ነገር ነው።
Okay።
አሁን ደግሞ ፍርድ ሸንጎ ገባ እንደማለት ነው። እና በአውራ ፓርቲነት ሚናው እንግዲህ በህዝቡና በመንግስት መካከል ያለውን ግንኙነት ማጠናከር ነው አደለ አብዱ? ይሄ ደግሞ በከፍተኛ ደረጃ ያለው አመራርም እና በፓርቲው መዋቅር ውስጥ ባለው ስልጣን ውስጥ የመገምገም፣ የዲስፕሊን እርምጃ እንዲህ እንዲህ የሚሉት ነገሮች ደግሞ በፓርቲውና በመንግስት አስተዳደር፣ የሰራተኛ አስተዳደር መካከል ራሱ ድብልቅልቅ መምጣቱን ይናገራሉ።
ልቁን ይፈጥራል። አዎ ማን ነው የኔ አዛዥ? ፓርቲ ሚናዬ ሌላ ነው። ፈቅጄ ወድጄ የምገባበት ነው። ያ የስራ ውሌ ነው። ከመንግስት ጋር የገባሁት የስራ ውል ነው። እሱ ሌላ ህግ አለው እና አደረጃጀትም ቢሆን የሲቪል ሰርቪስ ህግ አለ። የፓርቲ ህግ ደግሞ መጥቶ 1 ለ5 ይልሻል። እዛ ይህን ያህል ሰራተኞች ምናምን አይነት ነገር ይኖረዋል። ዳኛ ሆኜ ስሰራ አምስት ያላነሱ ዳኞች የሚሰየሙበት የሰበር ነው ምናምን ይልሻል። 1 ለ5 ሆናችሁ መመድቡ ሊለን ነው በፓርቲ ህግ መሰረት። ምንድን ነው ይሄ? በሾፌሩም በፓይለቱም በምኑም እና ይህንን ስልጣንም ጥም ይህንን ማድረግ
ይሄ ትልቁን ህዝብ አደራጅቼ ይህን ያክል አባል አለኝ በሚለው ፓርቲ ላይ ነው አሁን የተናገርነው፣ ስልጣኑን ይዞ በቆየው ላይ።
በፓርቲ አዎ
ሌሎቹስ?
ሌሎቹም እንደዚሁ የየትኛውም ፓርቲ ይዞታ ያልሆነ አምደ መንግስትን ማደራጀት ይጠይቃል ዲሞክራሲ። እነዚህ በመብቶች መኖር ውስጥ ብቻ ሳይሆን እነዚህ መብቶች ዘላቂ እንዲሆኑ እና ከአንድ ወይም ከሌላ ቡድን ፍላጎት የተላቀቀ ሀገራዊ አደራ ሆኖ የተደራጀ አምደ መንግስት ማለት መከላከያ፣ ጸጥታ፣ ምርጫ ቦርድ ምናምን ሊኖረን ይገባል። እና እነዚህ ሌሎች ፓርቲዎች የምታያቸው የቡድኖች መንግስታዊ ገዥነት ከነጻና ከትክክለኛ ምርጫ መመንጨት አለበት። ይህ እንዲሆን እንዳልኩሽ ፓርቲዎች ወደ ስልጣን የሚደርሱበት ብቸኛው መንገድ የፖለቲካና ኢኮኖሚ ፖሊሲያቸው በነጻነት አወዳድረው በተአማኒ የምርጫ ሂደት በሚገኝ ድምፅ ውጤት መሆን አለበት። ይህንን ለማድረግ ዳኛው የአንዱን ማሊያ የሚለብስ፣ ፊሽካው ለአንዱ ብቻ የሚሰራ ሆኖ የተደራጀ መሆን የለበትም። እና የሌሎቹ ፓርቲዎች ስታይ አሁን ትጥቅ እናደርጋለን ምናምን ቢሉ የሚቆጡ፣ ሲቆጧቸውም የሚሰሙ ለማድረግ ገዢው ፓርቲ በእውነትም በምርጫ የሚወርድና የሚወጣ፣ ነገ ከምርጫ ሲወርድ ምንም የሌለው ማያስፈራራ፣ ተመልሶ ለመወዳደር ጨዋነት ያለው ሰውም መልካም ነው የሚል ሲወጣ ሲወርድ ማየት አለብን።
ፈቃደኛ
ሲወጣ ሲያወርድ ማየት መሪዎቻችንን ሊፍት ላይ ብቻ አይደለም ሲወጡና ሲወርዱ የምናያቸው፣ ምርጫ ላይም ጭምር መሆን አለበት።
አብዱ፣ በዚሁ እንደምድመው።
እሺ መዓዛ፣
አድማጮቻችን ከእኛ ጋር ስለነበራችሁ እናመሰግናለን። አብዱን አመሰግናለሁ።
እኔም አመሰግናለሁ መዓዛ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።